ሀይሚ ትላንትና እንደተናገረችው ከሆነ ወይም ደግሞ ብሩኬ አንቺ ከኔ ጋር ለመሄድ ፓስፖርት የለሽም ብሏል። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንግዲህ በድጋሚ መጥቻለሁ። እንግዲህ ዛሬ አዲስ ነገር እንደምንሰማ አልጠራጠርም። የዛሬው ቪዲዮ እጅግ በጣም ቀኑ ይረዝምብኛል እውነት ለመናገር ያው ምክንያቱም ከቤተሰብ ጋር ስለሚመጡ ማለት ነው። እንግዲህ ትላንትና ሀይሚ ለምንድን ነው ጥለኸኝ የምትሄደው? አንተ ጥለኸኝ መሄድ የለብህም፣ ጥለኸኝ አትሄድ እባክህ እያለችው እያለች ሀይሚ፣ ብሩኬ ደግሞ እሺ እኔ ምን ላድርግ፣ አንቺ ፓስፖርት የለሽም፣ ፓስፖርት ቢኖርሽ እንኳን እንደምንም ምንድነው አስተካክልናለሁ አመቻች ነበረ ብሏል። አሁን በተለይ በአሁን ሰዓት እኔ ሌላ ነገር አይደለም ቤተሰቦች፣ ለእናንተ ያሳማኝ ምክንያት ሊሆናል ብላችሁ ታስባላችሁ? ሀይሚ ያለመሄዷ የፓስፖርት ችግር ነው ብለው ማለታቸው ይሄ አሳማኝ ምክንያት ነው ብላችሁ ታስባላችሁ? ለዛውም በዚህ ሰዓት እንዴ ፓስፖርት እኮ አስቸኳይ በጣም እንደው ግፋ ቢል በ3 ቀን ውስጥ ይወጣል። ስለዚህ ብሩኬ መሄድ ካሰበበት ሰዓት ወይም ደግሞ ሄዳለሁ ጭራሽ ለዛውም ደግሞ ጠቅልዬ ሄዳለሁ ብሎ ካሰበበት ሰዓት ጀምሮ ራሱ ቢታሰብበት እስካሁን እንኳን አይደለም አንድ ፓስፖርት ይቅርና 10 ፓስፖርት ማውጣት ይቻላል። ደግሞ ብር ካለ ማለት ነው። እንኳን አይደለም ፓስፖርት ይገኛል፣ ሌላም ነገር ይገኛል። እና ፓስፖርት ስለሌላት ነው ሀይሚ ወደ ውጪ ወደ ዱባይ መሄድ የማትችለው የሚለው ነገር ለእኔ በፍጹም አሳማኝ ምክንያት አይደለም። በፍጹም ለእኔ አያሳምነኝም ይሄ። ሌላ ምክንያት ካለ ተናገሩ። እኔ የራሴ ምክንያት አለኝ። አትሄድም ያልኩበትን ምክንያት በቀደምም ተናግሬያለሁ። አንደኛ እሱ መመለስ እየቻለ ለምን እሷ ትሄዳለች? ሁለተኛ ችግሩ ተስተካክሎ ነገሩ ተፈቶ እሷ ከትምህርቷ ከምትቋረጥ ትምህርቷን እንድትቀጥል ማድረግ እየቻለ እሱ ለምንድን ነው ወደ ዱባይ የምትሄደው ብያለሁ። ለምን ትሄዳለች እሱ መቅረት እየቻለ? ይሄን ያዙልኝ። ግን ፓስፖርት ስለሌላት ነው። ፓስፖርት የምነካችሁ ቤተሰቦች፣ ይሄ ተሳስተሃል ብሩኬ። እዚህ ጋር ሌላ ምክንያት ካላችሁ ንገሩን እንጂ ሀይሚ ፓስፖርት ስለሌላት ነው ከኔ ጋር መሄድ የማትችለው የሚለው ነገር በፍጹም ይሄ አያስኬደኝም። ለእኔ ትክክለኛ አሳማኝ ምክንያት አይደለም። ሌላ case ካላችሁ ተናገሩ። የኔ case ግን እሷ ሴት ልጅ ናት። በዚህ ልክ ዋጋ ከፍላለች። ለሱ ብላ ታማለች፣ አልቅሳለች። Okay መጀመሪያ ያለማስተዋልም አልነገረችውም በሚስጥር መንገድ ስትችል፣ እሷ ግን ለብቻዋ ችግሩን ለመጋፈጥ ሞክራለች። ያ ደግሞ እዚህ እንዲደርሱ አድርጓቸዋል። ትልቅ ችግር ፈጥሯል። እሱም ደግሞ አውቃ ብሩኬን ለማስቀየም ብላ ሳይሆን የብሩኬ ሕይወት ለመታደግ ብላ ነው ይሄንን ያደረገችው። እሺ እሱ ይሄ ጥፋት ነው። ከዛ ውጭ ግን ህይወቷን ከመስጠት በላይ ምን አለ? ይሄን ነገር እኔ መደጋገም አልፈልግም፣ ቀደም ባለ ቪዲዮም ስለተናገርኩ ማለት ነው። ግን ፓስፖርት ምናምን የሚለው ነገር ያን ያክል አይደለም። ግን ምንም አይነት አሳማኝ አይደለም። ፓስፖርት በ3 ቀን ውስጥ ማውጣት ስለሚቻል ማለት ነው። ፈጣን ምነው 30 ሺህ ብር ከብዷችሁ ነው ለእናንተ 30 ሺህ ብር ከብዷችሁ እንግዲህ ብር ነው የሚያስፈልገው፣ ሌላ ምንም አይደለም። ግን የተባለ የነበረው ደግሞ ሌላ ነው። መሄድ እንዳትችል አድርጓታል። ዶክሜንቷ ተደብቋል። Document የለኝም ነው ያለችው እሷ ራሱ በበቀደሙ ቪዲዮ ላይ document እንደሌላት ነው የተናገረችው። ስለዚህ ፓስፖርት ምናምን አሳማኝ ምክንያት ሊሆን አይችልም። ግን እሷ ቢያንስ ሴት ናት። ይህን ያክል ተለማምጠዋለች፣ ይህን ያክል ለምነዋለች። እሱም ያው አይጨክንባትም ብዬ አስባለሁ። ግን ቢሆን እንኳን እሷ ሴት ናት። ስለዚህ ከትምህርቷ ላይ ተቋርጣ እሱን ተከትላ ከትምህርቷ ላይ አቋርጣ እዚህ ያለውን ነገር የጀመረችውም ስራ አንዳንድ ነገር ማለት ስራ እንኳን ያው ዩቲዩብ ነው የምትሰራው፣ እዛም ሆና መስራት ትችላለች። ያው ከቤተሰብ ተለይታ ትምህርት በተለይ ትምህርቷን አቋርጣ እሱን ተከትላ የምትሄደው ለምንድን ነው የሚለውን ያዙልኝ። ይሄ እሱ ምክንያቱም እሱ መምጣት የማይችልበት ሁኔታ ቢሆን okay፣ ግን አሁን ላይ እሱም ደርሶ መምጣት እየቻለ ለምንድን ነው እሷ ብዙ ነገር ትታ የምትሄደው? በዛ ላይ ደግሞ ታውቃላችሁ ባለፈው ምንድን ነው እሱ ራሱ የገዛላት ቤት አለ አይደለ? ቤት ብዙ ነገር የሲኤምሲ ነው ምናምን real estate ባለቤት ናት አይደለ? ይሄን ሁሉ አዳፍና ለምን ትሄዳለች? እሱ መምጣት እየቻለ የሚለውን ያዙልኝ እንጂ ፓስፖርት የሚለው ነገር ተዉ። እሺ፣ ሌላኛው ደግሞ እጅግ በጣም ወሳኝ የሆነው ደግሞ ሀይሚ እንደው መሄድ ብትችል እንኳን፣ ፓስፖርት ኑሮት መሄድ ብትችል እንኳን፣ የስደት ኑሮ እዚ ጋ እኮ ማለት ነው ዱባይ እንጥጥ እንጥጥ የሚሉት እመቤት መስለው በቪዲዮ ተኳኩለው የሚወጡት human hair ቀጥለው እኮ እዛ እኮ ግርድና እየተሰራ እኮ ነው ውዶቼ። ሰው ቤት እኮ አፈርድሜ በልተን እኮ ነው በቪዲዮ አምሮብን የምንወጣው። እዛ ሰው ቤት አፈርድሜ ተበልተን፣ ሰው ቤት ተቀጥረን፣ የሰው ሽንት ቤት አጥበን እኮ ነው። እና ከዚህ የመሰለ ትምህርቷ ላይ ህይወቷ ላይ ተነስታ ሀይሚ እዛ ሰው ቤት ልሰራ ነው? እስኪ ንገሩኝ ንገሩኝ። ምን አሁን ሀይሚ ብትሄድ ምንድን ነው እዛ ልትሰራ የምትችለው? ከብሩኬ ጋር ብትሄድ ብሩኬስ ምንድን ነው ሊሰራ የሚችለው እዛ? ምንድን ነው ስራው? የስደቱን ኑሮ አውቃችሁታል? እኔ እንጃ። ይሄ ነገር ምንም ምንም እየተዋጠልኝ አይደለም። አላቅም። እኔ ምን ምን እያሰቡ እንደሆነ ባላቅም ማለት ያለብን እዚህ ጋኛ ሀይሚ ትሄድ ሳይሆን ለመዝናናት okay፣ ለሽርሽር okay፣ አየር ተቀይረው ለመምጣት okay፣ ደስ ይላል። እዛ ለመኖር ግን የዱባይን ህይወት የስደትን ህይወት እንኳን አይደለም ለሀይሚና ለብሩክ እኔ ለማንም አልመኘውም። ለማንም ለማንም፣ እውነቴን ነው የምላችሁ። ምክንያቱም የሰው ሀገር የሰው ነው። አእምሮባቸው ሲወጡ በነገራችን ላይ ማለት ነው እዛ እንደው የቤት እመቤት ከስንት አንድ ያሉ ሴቶች አሉ እዛ ሀገር ላይ ማለት ነው። ከስንት አንድ አምሮባቸው ፏ ብለው የሚወጡ ሴቶች አሉ። አንድ የዛ ሀገር ዜጋ ያገቡ፣ ንግድ የከፈቱ፣ ወይም ደግሞ ረጅም ዓመት እዛ ሰው ቤት ሰርተው አጠራቅመው አጠራቅመው ንግድ የከፈቱ፣ ወይም ደግሞ የሌላ ሀገር ዜጋ አግብተው እዛው የሚኖሩ የሽማግሌ ቅምጦች፣ ወይ ደግሞ ባላቸው Europe ያለ ሴቶች እዛ እሱንም ደግሞ ያው በባሎቻቸው ሰው ቤት እየሰሩ ነው እነሱም በዚህ አይነት መንገድ ነው እንጂ እዛ መተዳደር። ሀይሚ ደግሞ ከነዚህ ውስጥ አንዱንም መሆን አትችልም። እና እንዴት ነው እዛ ሰው ሀገር ሄዳ ህይወቷ ልበላሽ ነው? ህይወቷ ይበላሽ። ብሩኬስ ቢሆን ምንድነው አሁን አንተ እዛ ለመስራት እች ልጅ አሁን ስለ ብሩኬ ትምህርቱን ይጨርስ አይጨርስ ያን ያክል መረጃ የለኝም፣ አላቅም። ምናልባት ላቅ ያለ ከፍ ያለ የትምህርት ደረጃ ካለው ቢሮ ምናምን ተቀጥሮ መስራት ከቻለ I don't know፣ ሌላ አላቅም። እሱንም በኮንትራት መልክ 2 አመት ከዛም በላይ ሊሆን ይችላል የሆነ company። እሱ ደግሞ ምን ኢትዮጵያ ውስጥ ምን አጣው ብለህ ነው ሄደህ እዛ የምትቀጠረውስ? ሀይሚ ደግሞ ገና ትምህርቷን አልጨረሰች። እዛ ሄዳ ምንድን ነው ልትሰራ የምትችለው? ከባድ እንደው እስኪ እንደው አመዛዝኑት እስኪ እውነት ውድ ቤተሰቦች፣ እስኪ ቪዲዮውን እስከ መጨረሻው እና ሀሳቤን ተረድታችሁኝ እስኪ comment ላይ አስቀምጡልኝ። እንደው ስወዳችሁ ምንድን ነው ሊሰሩ የሚችሉት እነዚህ ሁለት ልጆች ጠቅልለው ዱባይ ሄደው? በጣም እኮ ነው የሚገርመው። ሀይሚ ፓስፖርት ስለሌለች ከኔ ጋር መሄድ አትችይም። ለመዝናናት ከሆነ የምትሄደው ፓስፖርቱ በ3 ቀን ወጥቶ መሄድ ትችላለች። ከዛ ውጭ ግን ለመኖር የሚባለው ነገር እኔ ሀይሚም እንድትሄድ አልፈልግም አልፈልግም። እውነት እኔ እንጃ። እኔ የእናንተን ሀሳብ ባላቅም የእኔ ሀሳብ ግን በፍጹም የማይሆን ነው።